የሁላችንም ምኞት ነበረ። ዛሬ እንግዲህ ያው ናታንና ኤፍራታ ተገናኝተዋል። እስኪ ማን ነው በመገናኘታቸው ደስ ያለው? በ like ና በ comment በ subscribe ያሳየኝ ማለት ነው። እንግዲህ ሁላችንም በሰሞኑ ድራማ ኤፍራታ ታግታ ነበረና እንዴት ታገተች ደግሞ አሁን ላይ ግን አምልጣለች። ዛሬ ላይ ደግሞ ከናታን ጋር ተገናኝተዋል። የእኛ ፍላጎትና ምኞት ታዲያ ይህ አይደል እንዴ? ስለዚህ አሁን ላይ እንግዲህ ተገናኝተው አንድ ላይ ነው ያሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ያው እንግዲህ ሐረግ ድራማ እንደቀጠለ ነው። በባለፈው ላይ ያው አምልጣለች። ሁላችንም ደግሞ ኤፍራታ አምልጣ ትቀራለች ወይንስ ድጋሚ ትታገታለች እያልን በጣም እየተጨነቅን ነው ያለ ነው። እንግዲህ እኛ ተጨንቀን ተጨንቀን በስተመጨረሻ ተገናኝተዋል ተገናኝተዋል ኤፍራታና ናታን ማለት ነው። ያው እንግዲህ እርግጠኛ ነኝ ቀጣይ ቪዲዮ ላይ ይገናኛሉ በሚለው እኛም ተስፋ እናድርግ። ተስፋ ማድረግ ጥሩ ነውና ኤፍራታ አመልጣለች፣ ድጋሚ አትታገትም ብዬ ነው የማስበው። እስኪ ሁላችሁም እናንተ ተመልካቾች ምንድን ነው የሚሰማችሁ ስሜት? ኤፉ አሁንም ድጋሚ ትታገታለች እና እንደዛው እንዳሳለፈችው ስቃይና መከራ፣ ረሃብ፣ ጥማት ይፈራረቅባታል ወይንስ አትታገትም? ጀግና ናት፣ አመልጣለች፣ አሁንም በዛው ነው የምትቀረው። እናም ከናታን ጋር ይገናኛሉ የምትሉ እስኪ ሀሳብ አስተያየታችሁን አስቀምጡልኝ። እውነት ለመናገር የሁላችንም ጉጉትና ፍላጎት ቢኖር ምን መሰላችሁ፣ ያው ኤፍ እና ናታን እንዲገናኙ ነው። እናም ደግሞ ይገናኛሉ፣ በቃ የምር ይገናኛሉ ብዬ ነው የማስበው። እነዛ የአጋቹ እንትኖች ምንድን ናቸው የሚባሉት ሲጠብቋት ሲፈልጓት የነበሩትም እንግዲህ እንዳያገኟት አይናቸውን ጭልም ያደርግባቸው አይናቸውን ጭልም ያደርግባቸው ነው የምለው እኔ። ምክንያቱም ኤፍዬ በጣም ተሰቃይታለች። ከዚህ በላይ ደግሞ ድጋሚ መሰቃየት የለባትም። በጣም የምታሳዝን ልጅ ናትና በጣም ሚስኪን፣ ለሰው አዛኝ ናት። ግን ደግሞ እሷ ለሰው ብታዝንም ይሄ አረመኔ የሆነው አጋቹ ሰውዬ ያው በጣም እያሰቃያት ነበረ። እያሰቃየባት ምክንያት ደግሞ ሴቶችን መበቀል እፈልጋለሁ፣ ምክንያቱም እኔ በልጅነቴ በሴቶች ተደፍሬያለሁ እያለ ነበርና ያው እንደሰማችሁት ነው። ያንን በቀል ሴቶች ላይ መወጣት እፈልጋለሁ ብሎ ነበረ ኤፍን ሲያሰቃያት የነበረው። እንግዲህ አንዱ ባጠፋው አንዱ እንደዚህ ይሰቃያል። እናም ምናልባችም እሱን የደፈሩት ሴቶች ቢሆኑም ግን አጠቃላይ ሴቶችን ሴት ናት ለብቻዋ የምትባለው እንጂ ሴቶችን አጠቃላይ አያጠቃልልም። እና ግን ደግሞ እሱ ያው አንድ ሴት ብቻ በድላው ሊሆን ይችላል። የዛችን በደል ሁላ በሌላ ሴቶች ላይ እወጣለሁ ብሎ ነው እንደዚህ እያሰቃያት ያለው። እናም እንግዲህ ይህንን የተሰቃየችበትን ቀናቶች አልፋው እንደማንም አሁን አመልጣለች። በዛው አምልጣው እንድትቀር ነው የምንጠብቀውም የምንፈልገውም። እናም ደግሞ ያው እንግዲህ ከናታን ጋር ተገናኝተው ናታንም ተረድቷት ሰላማዊ ህይወት እንዲኖሩልን እየሳቁ እየተደሰቱ እንዲመጡልን ነው የምንፈልገው። የዚህ የድራማ መጨረሻ ግን ምን ይሆን? ናታን ከስቃይ የምትወጣበት ቀን መቼ ይሆን እያላችሁ አላሰባችሁም? የምር እናንተ አልተጨነቃችሁም? እኔ ግን የምር ጨንቆኛል። ምክንያቱም የኤፉ መሰቃየት በጣም የእኛም ስቃይ ሆኗልና እኛም በጣም እያሳዘነችን ስለሆነ ስለዚህ ይበቃታል እያልን ነው። ያው እንግዲህ ቀጣይ ቪዲዮ ላይ እርግጠኛ ነኝ አንድ ጋር ይገናኛሉ ከናታን ጋር ብዬ ነው የማስበው እኔ። ምክንያቱም ኤፉ ያው እንዳያችኋት አምልጣለች። አምልጣ ደግሞ እንደማይዟት ነው እኔ ተስፋ ማደርገው። እነዛ ልፍስፍሶች ማለት ነው። በዛ በዚህ ገና ስልክ ሲደዋወሉ አንዱ ምሳዬን እየበላው ነው፣ አንዱ ደግሞ ወዴት ነው ሄጃለሁ እያለ በዛ በዚህ ሲሉ እሷ ታመልጣቸውና ኤፉ ጋር ናታን ጋር ትገናኛለች ብዬ አስባለሁ። ኤፍራታ ያው የሁላችንም ፍላጎት ስለሆነ ነው ይሄንን ልል የቻልኩትኝ።
እስኪ የእናንተስ ሀሳብና ፍላጎታችሁ ምን አይነት ነው? እስኪ አሳውቁኝ። ለማንኛውም ቪዲዮ አላስረዝምባችሁ ውድ የቻናሌ ቤተሰቦች፣ እንግዲህ ይሄንን የመጨረሻውን ቪዲዮ በጉጉት ነው የምንጠብቀው። እናም ለእኔ ቤትም አዲስ የሆናችሁ ደግሞ like፣ share እያደረጋችሁ subscribe አድርጉ። አይከፈልበትም። መምጣታችሁ ካልቀረ የምር ነው የምላችሁ፣ subscribe አድርጉ፣ like አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። አይከፈልበትም። ሁላችንም አብረን እርስ በርስ ተጋግዘን እንለፍ አይደለም የሚባለው። እናም ስለዚህ ሁላችንም YouTuber እስከሆነ ድረስ ደግሞ እከሌ famous ነኝ፣ አይ እኔ እሷን አላበረታተም ምናምን አይባልም። የምር ሁላችሁም ከእንደኛው እንደዚህ ከትንሽ ጀምራችሁ ነው ዛሬ ላይ famous የሆናችሁትና እኔንም አበረታቱ በሚለው ነው ይሄን ሁሉ አታታ ያበዛሁባችሁ። ለማንኛውም በዚሁ ልሰናበታችሁ። በያለንበት አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን እያልኩኝ በዚሁ ይበቃኛል። በሌላ በአዲስ ቪዲዮ እናንተን በሚያዝናናና በሚያስደስት ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።